ጀምሮ መደበኛው የአራዳ ስፖርት ፕሮግራማችን በአራዳ ኤፍኤም 95.1 ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። ዘውትር ቅዳሜ ከ2 ሰዓት እስከ 4 ሰዓት ከእናንተ ጋር ቆይታ የምናደርገው እኔ አብርሃም ተክለማርያም እንዲሁም ደግሞ የዛሬውን ፕሮግራም አዘጋጅተን የምናቀርብላችሁ አስፋው ስለሺና ቶማስ ቦጋለ በመሆን ነው። ከአፍታ ቆይታ በኋላ ቶማስ አስፍሽ ይመጣል። ቶሚ ከኔ ጋር እዚህ ስቱዲዮ ውስጥ ይገኛል። እንደምን አደርክ ቶሚ?
አብርሽ እንዴት አደርክ? አድማጮች ሰላም አደራችሁ?
ሰላም ነው፣
እግዚአብሔር ይመስገን።
በጣም ጥሩ። ከዚህ ሰዓት ጀምሮ እንግዲህ ወደ እናንተ መድረሳችንን እንጀምራለን። አስፍሽ በሌላ ስራ ምክንያት ትንሽ ሌላ ኃላፊነት ተሰጥቶት ያንን መረጃ ይዞ እየመጣ ነው የሚገኘው። ለማንኛውም ግን መደበኛ ፕሮግራማችን ጀምሯል። አራዳ ኤፍኤም 95.1 የአራዳ ስፖርት ፕሮግራም ማክሰኞ ከ5 እስከ 6 እንዲሁም ቅዳሜ ደግሞ ከ2 ሰዓት እስከ 4 ሰዓት የአራዳ ስፖርት ፕሮግራም በአራዳ ኤፍኤም 95.1 ወደ እናንተ መድረሱን ይቀጥላል ማለት ነው። የዛሬውን ፕሮግራም አዘጋጅተን ያቀረብንላችሁን የአብርሃም ተክለማርያም፣ ቶማስ ቦጋለና አስፋው ስለሽንን እንዲሁም ደግሞ ቴክኒሻን ናትናኤል ሩዳን አብደላ ጋር በመሆን ነው። ቆይታችሁ የሰመረ እንዲሆን እንመኛለን። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልሰናል አድማጮቻችን። እንግዲህ አጫጭር መረጃዎችን በማስቀደም ወደ እናንተ መድረሳችንን እንጀምራለን። የአጫጭር መረጃዎች አሉን። የኦሎምፒክን መረጃ የተመለከተ እንዲሁም ደግሞ የኢትዮጵያ እግር ኳስ ፌዴሬሽን እያጸደቃቸው ያሉ፣ እያነጋገሩ ያሉ የተጫዋች ዝውውር ውሎች አሉ። በጣም የገረመኝ የሴቶች እግር ኳስ ምንም አይነት ንግግር ውስጥ የገባ አይደለም። የወንዶቹ እግር ኳስ ዝውውር ነው በነገራችን ላይ በጣም መነጋገሪያ ርዕስ እየሆነ ያለው። ይሄ ለምን ሆነ የሚለውን በጥልቀት እንመለከታለን። የኦሎምፒኩንም ውጤት በተመለከተ የትላንትናውን እንዲሁም ደግሞ የማጣሪያ ውድድሮችን 800፣ 5000 እነኝህን ውድድሮች የማጣሪያ ውድድሮችን የተመለከተውን ወደ በኋላ ወደ እናንተ እናደርሳለን መረጃችንም ማለት ነው። በመቀጠልም የውጭ መረጃዎችንም እንዲሁ ወደ እናንተ ማድረሳችንን እንቀጥላለን። ቶሚ እጅ ከምን
በኦሎምፒክ እንጀምር።
እንጀምር።
33ኛው የኦሎምፒክ ውድድር እንግዲህ በፓሪስ የተደረገ ነው። ከ11 ዓመት እስከ 65 ዓመት ያሉ አትሌቶችን እያሳተፈ በደማቅ በእድሜ ቀጥሏል።
በእድሜ።
እንግዲህ ያው ለታዳጊዎች ለማሳተፍ በሚል ነው። እነ skateboarding ም እነ surfing እነ BMX ም በእርግጥ የነበሩ ቢሆንም BMX እነዛ ውድድሮች የተጀመሩ ታዳጊዎች
Trampoline ም አሉ፣
breaking ም አሉ። እነዚህ dancing style ም ውድድር ሆኖ መጥቷል ዘንድሮና እነዚህ climbing ኦችም አሉ። እንደ አይነት ውድድሮች በእነዚህ ታጅቦ ፓሪስ ኦሎምፒክ የተደረገ ነው። ትናንት ኢትዮጵያውያን አትሌቶች እንግዲህ ውድድራቸውን በሁለተኛ ቀን ውድድር ቀጥለዋል። ሐሙስ ዕለት በእርምጃ ውድድር ነበር። ትናንት በሩጫ ተመልሰን በ5000ና በ800 ሜትር ማጣሪያ ውድድር ተደርጎ በ10,000 ሜትር ደግሞ የፍጻሜ ውድድር ተደርጓል። ምሽት ላይ በ10,000 ሜትር ፍጻሜ እንግዲህ ዩጋንዳዊ ቼፕቴጋይ በኦሎምፒክ ሪከርድ ወርቁን አሸንፏል። ኢትዮጵያዊ በሪሁ አረጋዊ የብር ሜዳሊያ፣ አሜሪካዊ ፊሸር ደግሞ የናስ ሜዳሊያ አግኝቷል። ሌሎቹ ኢትዮጵያውያን አትሌቶች ሰለሞን ባረጋና ዮሚፍ ቀጀልቻ ነበሩ። ዮሚፍ ስድስተኛ፣ ሰለሞን ባረጋ ደግሞ ሰባተኛ ሆነው ውድድራቸውን ጨርሰዋል። ቼፕቴጋይ የውድድሩን ሪከርድ ነው የሰበረው። ከዚህ በፊት በቤጂንግ ኦሎምፒክ በቀነኒሳ በቀለ ተይዞ ነበር ሪከርዱ በ27 ደቂቃ 01 ሰከንድ 17 ማይክሮ ሰከንድ ማለት ነው። ትናንት ግን አሻሽሎ ቼፕቴጌ በ26 ደቂቃ 43 ሰከንድ 14 ማይክሮ ሰከንድ ጨርሷል። እንደ pacemaker የነበሩትም ኢትዮጵያውያን ሶስት አትሌቶች ነበሩ፣ ከፊት እየመሩ ነበር። ፍጥነቱን በጣም ጨምሮት ነበር። ያንም እንዲያሸንፍ አግዟቸዋል። እንዲሁም አትሌት ገዛኸኝ አበራ በሰጠው አስተያየት ኢትዮጵያውያን አትሌቶች ናቸው ሪከርዱ እንዲሰበር ትልቁን አስተዋጽኦ የተወጡት፣ የቼፕቴጌን አቅም ሳያውቁ ያን ያክል አቅም መጨረስ አልነበረባቸው የሚል አስተያየትም ሰጥቶ ነበር ከውድድሩ መጠናቀቅ በኋላ። ከዛ በፊት በማጣሪያ ውድድሮች ነበሩ። በተለይም በ5000 ሜትር አትሌት ጉዳፍ ጸጋይ በማጣሪያ ውድድሩ አምስተኛ ደረጃን ይዛ ማጠናቀቅ ችላለች። እጅጋየሁ ታየ በበኩሏ እንዲሁም በስድስተኛ ደረጃን ይዛ አጠናቃለች። በዚህ ውድድር ላይ ኬንያዊቷ ኪፕዬጎን አንደኛ፣ ኔዘርላንዳዊቷ ሲፋን ሀሰን ደግሞ ሁለተኛ በመሆን ናቸው የጨረሱት። በሌላኛው ምድብ ደግሞ በ800 ሜትር ማጣሪያ ደግሞ የወርቅነሽ መሰለ አንደኛ ደረጃን ይዛ አጠናቃለች። ውድድሩ ሲጀመር ጀምራ ነው በረጅም ርቀት እየመራች ሙሉን የጨረሰችው ማለት ነው። በተመሳሳይ pace ሁሉንም ቀድማቸውን የጨረሰችው። የፊታችን እሁድ ነው 3 ሰዓት ከ35 ላይ የ800 ሜትር ፍጻሜ የሚደረገው። መጨረሻ ላይ 10,000 ሜትር ውድድሩ የተደረገው የፓሪስ ኦሎምፒክ እንዲቀጥሏል። ዛሬም የሚደረጉ ውድድሮች ይኖራሉ።
አዎ፣ ሌላኛው ተጠባቂ አትሌት ሀብታም አለሙ፣ ባለ ካበተ ልምድ ባለቤቷ ሀብታም አለሙ በቀጥታ ውድድሩ ማለፍ አልቻለችም። ነገር ግን ዛሬ የሚደረግ ሌላ የማጣሪያ ውድድር አለ። እሱም ማጣሪያ ውድድር ላይ ተሳትፋ የምታሸንፍ ከሆነ ወደ ፍጻሜው ውድድር የምታልፍ ይሆናል ማለት ነው፣ ወይም ደግሞ ተሳታፊ የምትሆን ይሆናል ማለት ነው። ለማንኛውም የኦሎምፒኩን መረጃችን ይህን ይመስላል። ከቀናት በፊት ሐሙስ ዕለት ሲጀምር በእርምጃ ውድድር ኢትዮጵያ ስድስተኛ በመውጣት፣ ኢትዮጵያን የወከሉ አትሌት ስድስተኛ በመውጣት ጥሩ የሚባል ወይም ደግሞ አዲስ የሚባል በሀገራችን በእንዲህ አይነት ውድድር እስካሁን በሴቶች የኋልዬ ብቻ ነበረ በዚህ ውድድር ተሳታፊ የነበረችው። ለማንኛውም ግን ደረጃ ውስጥ የመግባት እድሎች አልነበሩም። ይሄ በራሱ ጥሩ ተነሳሽነት ነው በነገራችን ላይ። ከዚህም ባሻገር ውድድሩ መጠናቀቂያ አካባቢ ላይ ትንሽ ከባድ ንፋስ ስለነበረ ውሃ ማግኘት ባለመቻሌ ሰውነቴ ወይም ጉሮሬ አካባቢ ድርቀት ተሰምቶኝ ጥሩ የሆዴ አካባቢ የመታወክ ስሜት ነበረ። ጥሩ የሚባል ስሜት ስላልነበረኝ ነው እንጂ ከዚህ የተሻለ ውጤት ማስመዝገብ እችላለሁ የሚል ሀሳብን አንስቷል አትሌቱ ማለት ነው። ለማንኛውም ግን ስድስተኛ ወጥቶ ኢትዮጵያን በአዲስ ስፖርት አስተዋውቋል ማለት ነው። የነበረ ስፖርት ነው፣ ግን በዚህ አይነት ስፖርት ኢትዮጵያ የምትታወቅ አይደለም የነበረችው። በቀጣዮቹ ሂደቶች በኦሎምፒክም ሆነ በዓለም ዋንጫ ውድድሮች የተሻለ ሪከርድ ማስመዝገብ ወይም የተሻለ ውጤት ማምጣት እንደሚችል ነው የተናገረው። ወደ እግር ኳስ መረጃችን እንለፍና የኢትዮጵያ እግር ኳስ ፌዴሬሽን ከፊፋና ከካፍ ጋር በመተባበር ለ40 elite የጨዋታ አመራሮች የተሳተፉበት የፊፋ አባል ሀገራት የጨዋታ አመራሮች ስልጠና ለ5 ተከታታይ ቀናት ሲሰጥ ሰንብቶ ነበር። በነገራችን ላይ ባለፈው ረቡዕ ማክሰኞ ነው የተጠናቀቀው ይህ ስልጠና። እኛ ከስቱዲዮ ከወጣን በኋላ ነው የተጠናቀቀው። ይህ መነሳት ስላለበት ነው። ይሄም የሆነበት ምክንያት ምንድን ነው? በዘንድሮ ሴቶችና ወንዶች ፕሪሚየር ሊግ የተመለከትናቸው በጣም ደካማ የሆኑ የዳኝነት ውሳኔ አሰጣጥና የጨዋታ አመራር ሂደቶችን ስንመለከት ነበር። ይሄ ደግሞ ከብቃት ማነስ ጋር በተያያዘ የአካል ብቃትም እንዲሁም ደግሞ የእውቀት ማነስም አንዳንዶቹ ደግሞ የ negligence ወይም የቸልተኝነት ሁኔታዎችንም ስንመለከት ነበር የነበረው። ይሄ ደግሞ የጨዋታ አመራሮችና ጨዋታ ዳኞች ብቃት ጉድለት እንዳላቸው ተመልክቶ የኢትዮጵያ እግር ኳስ ፌዴሬሽን የዳኞች ልማት ኮሚቴ ይህንን ስልጠና መስጠቱ በራሱ ራሱን እያጎለበት እንደመጣ የሚያሳይ ነው። ባለፈው ማክሰኞ እንደተጠናቀቀው ይሄ ለ19 አዳዲስና 21 ነባር ዳኞች ነው ይህ ስልጠና ሲሰጥ የነበር። በአጠቃላይ ለ40 የ elite ዳኞች ነው። ይህ ስልጠና በነገራችን ላይ ቀጥሎ ከፊፋ አባል ሀገራት ለተውጣጡ ባለ ወጣት ባለተሰጥኦ ዳኞችን በተመሳሳይ መልኩ ስልጠናው ተጀምሯል። 16 ዋናና 18 ረዳት ዳኞች በአጠቃላይ ለ34 ወጣት የጨዋታ አመራር ዳኞች የተሳተፉበት አመራሮች የተሳተፉበት ስልጠና ነው የተጀመረው። እዚሁ ጎረቤት ጁፒተር ሆቴል ነው ይሄ ስልጠና እየተሰጠ የሚገኘው። ያንኛው ቤስት ዌስተርን ሆቴል እንደነበር ይታወቃል። እዛው ከስቴዲየም ከኢትዮጵያ እግር ኳስ ፌዴሬሽን በሜትሮች ርቀት ላይ የሚገኝ ሆቴል ነው። ለማንኛውም ግን ስልጠናዎቹ መሰጠታቸው የጨዋታ አመራር ወይም የጨዋታ ዳኞች አቅማቸውን እንዲያጎለብቱ፣ ክፍተቶቻቸውን በደንብ እንዲመረምሩ፣ update የሆነ ወይም ደግሞ ወቅታዊ የሆኑ አዳዲስ ሕጎችም ካሉ እነሱን እንዲያውቋቸው፣ ምክንያቱም ከቀናት በኋላ ነው፣ በእርግጠኝነት ከቀናት በኋላ ማለት እንችላለን። አሁን የቀረው ዛሬ almost ሐምሌ 27 ነው። ከአንድ ወር ከ15 ቀን ያልበለጠ ጊዜ ነው የሚቀረው የኢትዮጵያ ወንዶች ፕሪሚየር ሊግን ለመጀመር። ሴቶች ፕሪሚየር ሊግ መቼ እንደሚጀመር አልታወቅም። በመሰረቱ የታዳጊዎች ወጣቶች ውድድሮች መቼ እንደሚጀመሩ አልታወቅም። የከፍተኛ ሊግ ውድድሮች መቼ እንደሚጀመሩ አልታወቅም። እነኚህ ዳኞች በፕሪሚየር ሊግ ብቻ ሳይሆን በከፍተኛ ሊግም በአንደኛ ሊግም በወጣቶችም በታዳጊዎችም ውድድሮች ላይ በሁለቱም ጾታዎች የሚያጫውቱ እንደሆነ ይታወቃል። ስለዚህ የፕሪሚየር ሊጉ ዳኞች እዚህ የ elite ዳኞች ስልጠና ውስጥ የተካተቱ ናቸው። ዞሮ ዞሮ ይህን ስልጠና ማግኘታቸው ያሉባቸውን ክፍተቶች ይረዳል፣ ይሸፈናል ተብሎ ነው የሚታመነው። ለማንኛውም ግን የኢትዮጵያ እግር ኳስ ፌዴሬሽን ለእነኚህ ባለሙያዎች የሰጠው ስልጠና ይህንን ይመስላል ማለት ነው። ሌላው የኢትዮጵያ እግር ኳስ ፌዴሬሽን ሴቶች እግር ኳስ ሽልማት በዛሬው ዕለት ከ5 ሰዓት ጀምሮ በጁፒተር ሆቴል ያከናውናል። በዚህም ሽልማት ስነ ስርዓት ላይ በሴቶች ፕሪሚየር ሊግና በሴቶች ከፍተኛ ሊግ ተወዳዳሪ የነበሩ ስፖርተኞችን ወይም ደግሞ ተጫዋቾችን እና አሰልጣኞችን እንዲሁም ደግሞ በጨዋታው ላይ ጥሩ እንቅስቃሴ ወይም ደግሞ ምስጉን የተባሉ ዳኞችን የሚሸልምበት መርሃ ግብር እንደሆነ ይታወቃል። 5 ሰዓት ነው። እንግዲህ ይህም በአጫጭሮች መረጃዎች እናንሳ ብለን ነው። ወደ በኋላ ላይ በጣም በስፋት በጥልቀት የምንመለከተው ነው ማለት ነው።
ሌላኛው ከዚሁ ከኢትዮጵያ እግር ኳስ ፌዴሬሽን ጋር መረጃ ሳንወጣ የኢትዮጵያ እግር ኳስ ፌዴሬሽን የተጫዋቾች ዝውውር በተመለከተ ትላንትና ስብሰባ አድርጎ እንደነበር ይታወቃል። ከዚህ በፊት የውጭ ተጫዋቾች በአንድ ቡድን ውስጥ መያዝ የሚገባቸው ሶስት ሶስት ተጫዋቾች እንደነበር ይታወቃል። ከዚህ በፊት አምስት ነበረ። ነገር ግን የኢትዮጵያን እግር ኳስ እድገት ይገታዋል ወይም ደግሞ ያቀጭጨዋል ተብሎ ስለታመነ ነው ወደ ሶስት እንዲወርድ የተደረገው። አሁን ግን ካሉት ወቅታዊ ሁኔታዎች አኳያ የእግር ኳስ ሁኔታ በማገናዘብ እና የሊጉን ደረጃ ለማሳደግ እንዲያስችል ከዚህ የዝውውር ጊዜ ጀምሮ ክለቦች ማዘዋወር የሚችሉት የውጭ ዜጋ ተጫዋች ቁጥር አምስት እንዲሆን ተወስኗል የሚል ነው። በዚህም ውሳኔ መሰረት ክለቦች የሚያስፈርሙት በአፍሪካ ደረጃ በአፍሪካ ሊግ የሚጫወት ተጫዋች ከሆነ በዋና ሊግ ደረጃ የሚጫወት ተጫዋች መሆን የሚኖርበት ሲሆን፣ በአፍሪካ ሊግ ውጭ የሚጫወት ከሆነ በየትኛውም ሊግ፣ ይሄ ማለት ከአፍሪካ ውጭ በአውሮፓ፣ በኤዥያ ማለት ነው። ስለዚህ ከሶስተኛ ዲቪዚዮን ማምጣት ታስፈርማለህ ማለት ነው። ይሄ ጥሩ እድገት እንግዲህ የሚያመጣ ከሆነ እናየዋለን። ምክንያቱም የአፍሪካ ሊጎች ውስጥ ያሉት አሁን ትልልቆች የምትላቸው በተለይ የምስራቅና I mean የሰሜንና የደቡብ አፍሪካ ሀገራት ሊጎች ናቸው ጠንካራ የሚባሉት። ከነሱ መለስ ሲል የምዕራብ አፍሪካ ሀገራት ሊጎችም ጠንከር የሚሉ ናቸው። ነገር ግን ምስራቅ አፍሪካ ላይ ያሉ ሀገራት ሊጎች እጅግ በጣም ደካማው የሚባሉ ሊጎች ናቸው። ለማንኛውም ግን የአፍሪካ ሊጎች ውስጥ የሚሳተፉ በትልቅ ደረጃ ማለት በፕሪሚየር ሊግ ደረጃ ማለት ነው፣ ወይም ደግሞ በ higher league በሚሳተፉ ውድድሮች ለሚጫወቱ ተጫዋቾች ነው። አምስት የውጭ ዜጋ ተጫዋቾች ማስፈረም እንደሚቻል ተጠቅሷል። በአንድ ጨዋታ ላይ ግን ምን ያክል ተጫዋች የሚለው በገና በዝርዝር የሚታይ ነው የሚሆነው። ሌላኛው በጎፋ ዞን ገዜ ጎፋ ወረዳ በኬንቾ ሳታ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት አደጋ ጉዳት ለደረሰባቸው የህብረተሰብ ክፍሎች የ500,000 ብር ድጋፍ እንዲሆን ሌላ ውሳኔ አስተላልፏል የኢትዮጵያ እግር ኳስ ፌዴሬሽን። እንዲህ አይነት ነገሮች ማህበራዊ ኃላፊነትን ከመወጣት አኳያ ለወገን ደራሽ መሆናቸውንም ያሳያል ማለት ነው። እንዲሁም ደግሞ በኢትዮጵያ እግር ኳስ ውስጥ በዚህ አካባቢ ተወልደው ያደጉ፣ ከዚህ አካባቢ የወጡ ወንድም ሆነ ሴት እግር ኳስ ተጫዋቾች ቤተሰቦቻቸውን ያጡበት ሁኔታዎች አሉና ይሄ የሚያስመሰግን ስራ ነው ብዬ ነው ማምነው።
በትክክል።
ሌላ መረጃ
አሪፍ መረጃዎችን ያደረስከን አብርሽ። በሌሎች መረጃዎች ወደ ምክትል ጠቅላይ ሚኒስትራችን ልሂድና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የባህር ዳር ዓለም አቀፍ ስታዲየም የግንባታ ሂደት መጎብኘታቸው ታውቋል። ከምክትል ጠቅላይ ሚኒስትሩ ጋር የጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰ፣ የፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ ኃላፊ ምክትል ኮሚሽነር ጀነራል ዘላለም መንግስቴና የፌዴራልና የክልሉ አመራሮች ተገኝተዋል። አመራሮቹ እንግዲህ የስታዲየሙን ግንባታ ሂደት የጎበኙ ሲሆን በክልሉ የስራ ኃላፊዎችና ባለሙያዎች ገለጻ ተደርጎላቸዋል። ሁለተኛ ዙር ግንባታው እንግዲህ በ2015 ታህሳስ ወር ላይ ነበር የተጀመረው። የኢትዮጵያ ፕሪሚየር ሊግ መጀመሪያው ከተደረገ በኋላ ማለት ነው የመጀመሪያዎቹ 5-6 ሳምንታት እንደተደረጉ ነው። 5 ሳምንታት እንደተደረጉ ከዛ በኋላ ግንባታ ታህሳስ ወር ላይ የተጀመረው በ1.8 ቢሊዮን ብር ነበር በመገንባት ላይ የነበረው ስታዲየሙን 57% መድረሱ ታውቋል። ግንባታው የአፍሪካ እግር ኳስ ኮንፌዴሬሽን ካፍ የመመዘኛ መስፈርት ባሟላ መልኩ እየተገነባ የሚገኘው ስታዲየሙ 47 በሚሆኑ የሀገር ውስጥና የውጭ የተለያየ ዘርፍ ኮንስትራክተሮች ነው እየተገነባ የሚገኘው። ደረጃቸውን የጠበቁ ወንበሮች የማምረት ስራው በውጭ ሀገር እየተከናወነ እንደሚገኝ ተገልጿል። ስታዲየሙ ዓለም አቀፍ ደረጃውን ጠብቆ በተዘጋጀውና በሚነጠፈው ሳር በወንበሮቹ የልዩ መስተንግዶ መቀመጫዎች ለየት እንደሚያደርገው ተገልጿል። ግንባታው በ2017 አጋማሽ ላይ ለማጠናቀቅ እቅድ ተይዞ ስራው በመከናወን ላይ ይገኛል ተብሏል። ጉብኝት ያደረጉ የከፍተኛ የስራ ኃላፊዎቹ በስታዲየሙ ዙሪያ እንግዲህ የችግኝ ተከላ መርሃ ግብርም አከናውነዋል። 2002 ላይ የተጀመረው ግንባታ እንግዲህ ከ14 ዓመታት በኋላ በእርግጥ እስካሁን የክረምት ላይ ነበር የሚጠናቀቀው። በክልሉ ባለው የሰላም እጦት ምክንያት ነው ግንባታ የዘገየው። እስከ ጥር ወር ግን እንደሚያልቅ አረጋግጠው ተናግረዋል።
አዎ፣ እንዲህ አይነት ስቴዲየሞች መጠናቀቃቸው እንግዲህ ፋይዳው ብዙ ነው። በነገራችን ላይ የመጀመሪያው ነገር ኢትዮጵያ በ2029 አፍሪካ ዋንጫ እንደታስተናግድ ጥሪ ወይም ደግሞ ማስተናገድ እንደምትፈልግ የቀድሞ የባህልና ስፖርት ሚኒስትር ቀጀላ መርዳሳ የተናገሩት ሀሳብ ነበረ። ይሄ ፍላጎት የሚሳካ ከሆነ የተለያዩ ስቴዲየሞችን መገንባት ግድ እንደሚል ይታወቃል። ቁጥሩም ጨምሯል በነገራችን ላይ በአፍሪካ ዋንጫ ተሳታፊ ሀገራት። ስለዚህ በአራት ወይም በአምስት ከተሞች ነው ይህን ውድድር የምታዘጋጀው። የባህር ዳር ስቴዲየም ከተጠናቀቀ አንዱ ውድድር ወይም ደግሞ አንደኛው ምድብ ውድድር እዛ ሊደረግ እንደሚችል፣ ሌላኛው ደግሞ የድሬዳዋ ስቴዲየም ደግሞ አሁንም ብዙዎች እያወዛገበ የሚገኘው ነገር ግን በተገቢው ሁኔታ የፊፋና የካፍን እውቅና ያላገኘ፣ ውድድሮችን የ international ውድድሮች ማድረግ ያልቻለ ሜዳ እንደሆነ ይታወቃል። እሱን አስፈላጊውን ስራዎች ተሰርተው በሚገባ ውድድር ለማዘጋጀት ብቁ የሚሆን ከሆነ ሁለተኛው ሜዳ ይሆናል ማለት ነው። አዲስ አበባ ስቴዲየምም እንግዲህ ውስጡ የተቀበሩት ፌሮዎች ወጥተው ለውድድር ብቁ ሲሆን ሶስተኛው ውድድር ይደረግበታል። ምክንያቱም እንደተመለከትነው እኛ ቡድኖች ልምምድ ሲሰሩ ወይም ደግሞ ጨዋታዎች ሲደረጉ የተመለከትነው ከሜዳው ላይ የተቀበሩ ፌሮዎችና ብረቶች እንዲሁም ሚስማሮችና ትልልቅ እንጨቶች እየወጡ እየተመለከትን ነው። በጣም በቅርብ እየተከታተለ ነው እና ይሄ ደግሞ ለ international ጨዋታ ትንሽ አመቺ አያደርገውም። እንዲሁም ደግሞ ሌሎች መሟላት የሚገባቸው የመሰረተ ልማት ስራዎች ተሟልተው ብቁ የሚሆን ከሆነ በተመሳሳይ መልኩ ሶስተኛው ስቴዲየም ይሆናል ማለት ነው። የአዋሳ የሚገኘው ትልቁ ግዙፉ ስቴዲየም ይህም የክልሉ ስፖርት ወይም ደግሞ እግር ኳስ አመራሮች ባለፈውም የሰጡት መግለጫ ነበረ። ስቴዲየሙን ለማደስ ከ500 ሚሊዮን ብር በላይ እንደሚያስፈልግና ይህንንም በከተማው ከሚገኙ ባለሀብቶች ይህንን ሀብት አሰባስበው እድሳት ለማድረግ ዝግጅት ላይ እንዳሉ፣ በቀጣይ ዓመት ውድድሮች እዚህ ስቴዲየም ላይ እንዲደረጉ እንደሚፈልጉ ሲገልጹ ነበረ። አራተኛው ይሆናል ማለት ነው። ሌሎች ስቴዲየሞችም መገንባትና ወይም ደግሞ ግንባታቸው እየተፋጠነ ያሉ ስቴዲየሞች ተጠናቀው፣ ዝግጅቶች ተጠናቀው ወደ ስራ የሚገቡ ከሆነ የአፍሪካ ዋንጫ ማዘጋጀት የማንችልበት ምክንያት ይኖራል ብዬ አላምንም። ነገር ግን ይህ ሁሉ ሊሆን የሚችለው ሀገር ሰላም ስትሆንና የሰላምን ጉዳይ አብሮ ሊታሰብበት የሚገባ ይሆናል ብዬ አምናለሁ። ከዚህም ባሻገር ይሄን ለማዘጋጀት ብቁ የሆኑ ስቴዲየሞች ብቻ ሳይሆን ብቁ የሆኑ ባለሙያዎች አሉ ነው ሌላኛው ሀሳብ ነው። በእርግጥ የመንግስት ከፍተኛ ባለስልጣናት እንዲህ አይነት ሜጋ ፕሮጀክቶችን በመሄድ በመጎብኘት ክትትልና ድጋፍ ሲያደርጉ ነገሮች ሲፋጠኑ እንመለከታለን። ሌላኛው ተጠባቂው የአቃቂ ስቴዲየም እንደሆነ ይታወቃል። በነገራችን ላይ ክብርት ከንቲባ አዳነች አቤቤ በተለያዩ ጊዜያቶች እየሄዱ ይህንን ይጎበኛሉ። እንዲሁም ደግሞ አዲስ አበባ ቦሌ የሚገኘው አደይ አበባ ስቴዲየሙን በተመሳሳይ መልኩ ለዚህ ዝግጅት ወይም ደግሞ ለዚህ ውድድር ብቁ የሚሆን ከሆነ አይደለም የአፍሪካ ዋንጫ ማዘጋጀት ቀርቶ ክለቦች የኢትዮጵያን አየር ንብረት በጣም ይወዱታል፣ ይፈልጉታል። ሀገራት ወይም ደግሞ የሀገራት ብሔራዊ ቡድኖችም altitude ኡ ከፍ ያለ ስለሆነ እዚህ ከፍተኛ altitude ያለበት ሀገር ላይ ዝግጅት ስታደርግ የተሻለ ኦክሲጅን ወይም ደግሞ የተሻለ ብርታትና ጥንካሬን ታገኛለህና የአየር ንብረት ተጠቃሚነት ይኖርሃልና ወደ ሌላኛው አየር ንብረት ስትሄድ ጥሩ ዝግጅት ጊዜ ስለሚኖርህ እነኚህ ስቴዲየሞች መጠናቀቃቸው ለሌሎች ሀገራትም ስቴዲየሙን በማከራየት እንዲሁም ደግሞ ሌሎች መሰረተ ልማቶችም የስፖርት ኢንቨስትመንትን ማምጣት የሚቻልባቸው አጋጣሚዎች ሊፈጠሩ ስለሚችሉ ይሄ መደረጉ ጥሩ ነው ብለን እናምናለን። እንግዲህ በተያዘላቸው ጊዜ ሰሌዳ መሰረት ወይም ጊዜ ገደብ መሰረት መጠናቀቃቸው ጥሩ ነው ብለን እናምናለን። መልእክቶች ይኖራሉ መሰለኝ ናቲ፣ መልእክቶች አሉ። መልእክቶችን አድምጠን እንዲሁም ደግሞ ባልደረባችን አስፋው ስለሺም ከተላከበት ቦታ በፍጥነት መረጃውን ይዞ መጥቷልና እጅ ከምን እንለዋለን። መሸጋገሪያ አድምጠን መልእክቶችን አድምጠን አስፍሽን ይዘን እንመለሳለን። አብራችሁን ቆዩ።
እያንዳንዱ ነገር በፍጥነት በለውጥ ሂደት ላይ ነው። ከጊዜው ዑደት ጋር ራስን አላምዶ ከፊተኞቹ ተርታ የተሰለፉ ወደ ስኬቱ ጫፍ ይደርሳሉ። በዚህ ፈጣን በሆነ ዓለም ውስጥ ቀልጣፋ የባንክ አገልግሎት የግድ ያስፈልገውታል። ለዚህም ነው ፀሐይ ባንክ ከጎኑ የተገኘው። ይህን የተረዱ ለስኬት የሚተጉ ደንበኞቻችን አብረውን መጓዝ ከጀመሩ ሰንብተዋል። እርስዎም በአቅራቢያው ከሚገኝ ቅርንጫፋችን በመገኘት የፀሐይ ባንክ ደንበኛ ይሁኑ። ለእርስዎ በልክ የተሸመኑ የቁጠባ፣ የብድርና ዓለም አቀፍ የባንክ አገልግሎቶች ተጠቃሚ ይሁኑ። ከፀሐይ ባንክ ጋር እየሰሩ እንደ ፀሐይ ፈካ ይበሉ። ፀሐይ ባንክ ለሁሉ።
ተመልሰናል አድማጮቻችን፣ ናቲ እናመሰግናለን መልእክቱ። እንግዲህ እንቀጥል ቶሚ። እንግዲህ የተላከው ወጣት መልእክቱን ይዞ መጥቷል። አስፍሽ እንዴት ነህ? እንኳን ደህና መጣ።
እንዴት ናችሁ? ሰላም ናችሁ?
እንዴት አደርክ?
አለን አለን፣ ሁሉም ነገር አማን፣ አትሌቲክስ
እግዚአብሔር ይመስገን። ያው የብር ሜዳሊያ ይዘናል።
በእርምጃም ዲፕሎማ ይዘናል። እንቀጥላለን።
እንቀጥላለን። ምን ላይ ነው ያቆማል?
እጅ ከምን አጫጭር መረጃዎችን እያደረስን ነው ለአድማጮቻችን። እንግዲህ የባህር ዳር ስቴዲየምን የተመለከተ መረጃ ክቡር ምክትል ጠቅላይ ሚኒስትር
ተመስገን
ጥሩነህ ይህንን ፕሮጀክት ወይም ደግሞ ይህንን ስቴዲየም እድሳት ያለበትን ሁኔታ ከጦር ኃይሎች ምክትል ኤታማዦር ሹም አበባው ታደሰ ጋር በመሆን ጉብኝት እንዳደረጉ መረጃውን አድርሰናል። አንተ ጋር ምን አይነት መረጃ አለ?
ከዚሁ ከስቴዲየም ግንባታን አንውጣና እዚህም አዲስ አበባ ስቴዲየም ከትናንት በስቲያ እኔ ለአንድ ጉዳይ ወደ ሌላ ቦታ ሄጄ ስመለስ ክብርት ሚኒስትሯ እየጎበኙት ነበርና መብራት በርቷል። ከዛ እኔ በዛው ሳልፍ ገባውኝ። ስገባ ጉብኝት እየተካሄደ ነው የሚገኘው። እንደሚታወቀው ከዚህ በፊት ውድድር ተካሂዶበታል። በዛን ወቅት የተበላሹ ወንበሮች አሉ። በኢትዮጵያ ዋንጫ ወላይታ ድቻ ከኢትዮጵያ ቡና ሲጫወቱ የተነቃቀሉ ወንበሮች እንደነበሩ ይታወሳል። እሱና ሌሎች ደግሞ ለ international ብቁ እንዲሆን የሚሰሩ ስራዎች አሉና ያ ስራ ተጎብኝቷል በኮንስትራክተሩ፣ ያንን ተቋራጩ ማለት ነው። ሜዳውን የሚያሰራው ዞሮ አሳይቷቸዋል። በአግባቡ እንዲሰራና ቶሎ የጎደሉት ነገሮች ተሟልተው ወደ በፍጥነት እንዲሰራ ትእዛዝ ሰጥተዋል። እንግዲህ እንዲህ ሲያደርጉ የመጀመሪያ አይደለም። ባለፈው ትዝ ይልህ እንደሆነ አንስተነዋል እኔና ቶም፣ የአደይ አበባ ስቴዲየምም እንደዚሁ ግንባታው አንደኛው ምዕራፍ አድርጎ ወደ ሁለተኛው ምዕራፍ ከተገባ ቆይቷል። እንግዲህ እንደሚባለው የውጭ ምንዛሪ ይፈልጋል አይደል? ግንባታዎች አሁን የውጭ ምንዛሪ የት እንደደረሰ ማወቅ ይቻላል። ከ19 ብር የጀመረው ግንባታ አሁን ማለት ዶላር 19 በነበረ ጊዜ የጀመረ ግንባታ አሁን ወደ 100 እየገባ ነው እና የሚኖረው ይሄ እቃዎች ላይ ስትገዛ የሚኖረው ለውጥ ማየት ይቻላል። ግንባታዎችን ቶሎ መጨረስ ለዚህ ነው የሚጠቅመው። አንድ ቀን ባሳደርክ ቁጥር አሁን ደግሞ በተለይ አንድ ነገር ከፍ ብሎ ነው የሚጠብቅህና በተለይ ከውጭ የምታመጣቸው ነገሮች እሱን በማስጀመርና እንዲያልቁ በማድረግ በኩል ሚኒስትሯ ስራቸውን እየሰሩ ነው ለማለት ያስችላል። ይህንን ነው እኔም ከግንባታ ጋር።
አዎ፣ እሱ ስታዲየም ላይ እኮ እንዲሁም ኮንስትራክሽኑን ይዞ እየሰራ የነበረው ኢንጂነሮች ተቋርጠው የነበሩት ሰዎች የሆነ ሰዓት ላይ እየጨረሱት ነበር እኮ። መጨረሻ ላይ እንደውም ፌሮም በርካታ ፌሮች ተሰርቀን ነው ያቆምነው ግንባታውን የሚል አስተያየት እየሰጡ ነበር የሆነ ወቅት ላይ የምታስታውስ ከሆነ።
እንዲህ አይነት ነገሮች መጓተታቸው ለብዙ ሰዎች የስራ እድል ይፈጥራልም፣ ለብዙ ሌቦችም ሌላ አማራጭም ይፈጥራል። ምክንያቱም በተጓተተ ቁጥር መሰል ፌሮ በኪሎ ነው የሚሸጠው። ስንት ብር እንደሆነ ይታወቃል። 1 ኪሎ ግንባታ ላይ ያሉ ሰዎች ያውቁታል። ሲሚንቶች፣ የ sanitation ስራ ላይ ለ sanitation ስራ የተቀመጡ እቃዎች እንደ የመሰረቅ እድል ይኖራቸዋል። ይሄ እንደገና ሂደቱን ያጓትተዋል። እንደገና እንደ አዲስ ነው የምትገዛው። ከዚህም ባሻገር ደግሞ የውጭ ምንዛሪ እየጨመረ ስለሆነ የሚሄደው ከፍተኛ የሆነ ብክነት ነው፣ የጊዜም የገንዘብም ብክነት ነው የሚያስተናግደውና ቶሎ ቶሎ መጠናቀቃቸው ተገቢ ነው ብዬ አምናለሁ። እንቀጥል።
በትክክል። በሌሎች መረጃዎች እንግዲህ የኢትዮጵያ አትሌቲክስ ተቀዳሚ ምክትል ፕሬዚዳንት አትሌት ገዛኸኝ አበራ የፓሪስ ኦሎምፒክ የአመራርነት ባጅ መግቢያው ተሰርዞ እንደጠበቀው ተናግሯል። በራሱ ወጪ ነው እንግዲህ ወደ ፓሪስ ማቅናቱን የገለጸው ገዛኸኝ። አዲስ አበባ የተሰጠኝ የአመራርነት ባጅ ወደ አትሌቶች መንደር አስተዳደር ተቀይሮ ጠበቀኝ የሚል አስተያየት ነው የሰጠው። ገዛኸኝ እንግዲህ ፓሪስ ላይ በተሰጠው የይለፍ መግቢያም ወደ አትሌቶች መንደር ብቻ የሚያስገባው መሆኑን ገልጿል። ይህን ያደረገው የኦሎምፒክ ኮሚቴ ነው። የጨከኑብኝ የሀገሬ ሰዎች ናቸው፣ የሰጡኝን ባጅ አሰርዘው ጠበቁኝ ብሏል ገዛኸኝ አበራ። ነገር ግን ከፍተኛ ወጪ ቢኖረውም ከዚህ በኋላ በራሴም ወጪ እቆያለሁ፣ ሳልጨርሱ አልመጣም፣ ለሌሎችም ምክር እሰጣለሁ የሚል አስተያየት ነው የሰጠው። የኦሎምፒክ ኮሚቴ ምርጫ እንግዲህ እንደተቃወመ የገለጸው ገዛኸኝ ድርጊቱን የቂም በቀል ብሎታል። መረጃውን ፌስቡክ ገጹ ላይ ያጋራው ጋዜጠኛ ታምሮ አለሙ ነው።
ይህንን በደንብ ከቤስት ስፖርት ጋር በቀጥታ ተነጋግሮ ሰምቼዋለሁ እና እዛ ላይም ይዘውት ወጥተዋል እነሱና ይህን ነገር በደንብ ብናየው አትሌቲክሱ እንትን ላይ አጭሩ ላይ አንስተን
እንዳናባክነው አጫጭር መረጃዎች ካሉ ሌሎችን ጨርስና ወደ ቀጣዩ እንሂድ።
ወደ ሌሎች መረጃዎች ብናልፍ መልካም። አጫጭር
በሌሎች አጫጭር መረጃዎች እንግዲህ ዝውውሮች እየተካሄዱ ነው በኢትዮጵያ ፕሪሚየር ሊግ ከሐምሌ 8 ጀምሮ። ከነዛ መካከል የአማኑኤል ዮሐንስ
አስቂኝ ብለህ ጨምርበት ከፊቱ።
በኋላ በደንብ እናነሳዋለን። የአማኑኤል ዮሐንስ፣ የአብዱልከሪም ወርቁ ወደ መቻል መቀላቀል ባለፈው አንስተነው ነበር። የፊልሞን ገብረ ጻድቅ ደግሞ እሱም ወደ መቻል ከጅማ አባጅፋር መቀላቀሉን አንስተናል። የቅዱስ ጊዮርጊሱ ዳዊት ተፈራ ወደ መድን፣ የመቻሉ ግርማ ዲሳሳ ወደ ቀድሞ ክለቡ ባህር ዳር ከተማ፣ እንዲሁ የኢትዮጵያ ቡናው ወንድሜነህ ደረጀም እንዲሁ ወደ ቀድሞ ክለቡ ባህር ዳር ከተማ መመለሱ ታውቋል። በአንጻሩ ወደ ደቡብ አፍሪካ ለሙከራ አቅንቶ የነበረው የኢትዮጵያ ቡና መስፍን ታፈሰ ሲዳማ ቡና መቀላቀሉ ታውቋል። የባህር ዳር ከተማው ፍራኦል መንግስቱ ደግሞ እንዲሁ ሲዳማ ቡናን ተቀላቅሏል።
በሌሎች ዝውውሮች የደሴ ከተማው ሙሉጌታ ካሳሁን ወደ አርባ ምንጭ ከተማ፣ የፋሲል ከነማው ይሁን እንደሻው በተመሳሳይ ወደ አርባ ምንጭ ከተማ፣ የነገሌ አርሲው ምንተስኖት ተስፋዬ ደግሞ ወደ ወላይታ ድቻ ማቅናቱ ታውቋል። የንቡ ኤርሚያስ ታደሰ ወደ ሲዳማ ቡና፣ የኢትዮጵያ ቡና ሬድዋን ናስር ደግሞ እንዲሁ ወደ ሲዳማ ቡና መቀላቀሉ ታውቋል። በአርባ ምንጭ ከተማም ሶስት ተጫዋቾች የተለያዩ ተጫዋቾች ውል እያደሱ ነው። ከነዛ መካከል አማካዩ እንዳልካቸው መስፍን፣ አጥቂው አህመድ ሁሴንና ቡታቃ ሸማናም እንዲሁ አራዝመዋል። ሌሎችም አሉ። አሸናፊ ፊዳ፣ አበበ ጥላሁንና አሸናፊ ተገኝ እነሱም ያራዘሙ ናቸው። በባህር ዳር ከተማ በኩል እንዲሁ በረከት ጥጋቡ ውሉን አድሷል። በተመሳሳይ ወደ አርባ ምንጭ ስንመለስ አላዛር መምህሩና ሰራዊት ሰያም እንዲሁ ውላቸውን አድሰዋል ማለት ነው። ትናንትናም ፌዴሬሽኑ በገጹ የለጠፈው የዝውውር የጸደቁ ውሎች ብሎ የጸደቀቸው ዝውውሮች ነበሩ። የኢትዮጵያ መድኑ ያሬድ ዳዛ ወደ ወላይታ ድቻ፣ የባህር ዳር ከተማው ያሬድ ባየ ወደ ሲዳማ ቡና እንዲሁ በተመሳሳይ የባህር ዳር ከተማው ሀብታሙ ታደሰ ወደ ሲዳማ ቡና ማቅናቱ ታውቋል። የሀምበሪቾ ተከላካይ ዲንግ ኪያር ወደ ኢትዮ ኤሌክትሪክ፣ የነገሌ አርሲ አሸብር ተስፋዬ ወደ ኢትዮ ኤሌክትሪክ እንዲሁ በተመሳሳይ ሌላኛው ተጫዋች ሄኖክ ገብረህይወትን በተመሳሳይ ከጅማ አባጅፋር ወደ ኢትዮ ኤሌክትሪክ ተቀላቅሏል። አሸብር ተስፋዬ ከነገሌ አርሲ ነው ወደ ኢትዮ ኤሌክትሪክ የሄደው። የጅማ አባጅፋሩ ገለታ ኃይሉ እንዲሁ ወደ ኤሌክትሪክ በርካታ ተጫዋቾችን ያስፈረመው ኢትዮ ኤሌክትሪክን ተቀላቅሏል። የሀምበሪቾው በፍቃዱ አስረሳኝም እንዲሁ የቤንች ማጂው አብዱላዚዝ አማንም ኢትዮ ኤሌክትሪክን የተቀላቀሉ ተጫዋቾች ናቸው። ውል በማደስ በኩልም በኢትዮ ኤሌክትሪክ በኩል ጌታውን ባፋ በአምበልነትም እየመራ ነበር። ከዚህ በፊት ኢትዮጵያ ንግድ ባንክን ወደ ፕሪሚየር ሊጉ አሳድጎ ነበር ከአንድ ዓመት በፊት። አሁንም ኢትዮ ኤሌክትሪክን አሳድጎ ውሉን በዛው አራዝሟል ለ2 ዓመት። ሌላኛው ተጫዋች ያሬድ የማነ ነው፣ በኢትዮ ኤሌክትሪክ ውሉን አድሷል። ሌላኛው ተጫዋች ሚኪያስ ካሳሁን ነው። እንዳልዘውግም እንዲሁ ውሉን እንዳደሰ የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ በትላንትናው ዕለት አርብ ሐምሌ 26 የጸደቁ ውሎች ብሎ በገጹ አሳውቋል።
ወደ ሌላ አጫጭር መረጃ ስናልፍ ደግሞ የአትሌቶች ዶፒንግ ወይም ቅመማ ቅመም መጠቀምን እናገኛለን። ከትናንት በስቲያ ጋዜጣዊ መግለጫ ተሰጥቶ ነበረ በኢትዮጵያ ጸረ ቅመሞች ባለስልጣን በአቶ መኮንን ደርሰህ የጋዜጣዊ መግለጫ ተሰጥቶ ነበር እና በዚህ ጋዜጣዊ መግለጫ ላይ በአመቱ የባለስልጣን ያደረጋቸውንና የሰራቸውን ስራዎች ሲገልጽ ከመጠቀም ጋር ተያይዞ ስድስት አትሌቶች case ኡ እንዳለባቸውና አትሌቶች ብቻ ሳይሆን ወደ ሰባት የሚሆኑ የመድኃኒት ቤቶች አሰልጣኞች እና በቀጥታ ይሄ መድኃኒቱን በመስጠትና መርፌ በመውጋት ጭምር አስተዋጽኦ ያደረጉት በሕግ ተጠይቀዋል። ግማሾቹ ሱቃቸው ይሄ የንግድ ቦታቸው ታሽጓል። ግማሾቹ ደግሞ በሂደት ላይ እንደሆነና አትሌቶቹም ደግሞ ተረጋግጦባቸው በሂደት ላይ እንደሆነ ጉዳያቸው አንስተዋል። እንግዲህ የኢትዮጵያ ጸረ አበረታች ቅመም ባለስልጣን ለጋዜጠኞች በሰጠው መግለጫ ላይ ነው ይሄንን ያለው። የባለስልጣኑ ዳይሬክተር አቶ መኮንን ይደርሳል እንዳሉት በ2016 ብቻ ስድስት አትሌቶች ቅመሙን ተጠቅመው ተገኝተው ምርመራ እየተደረገባቸው ነው። ባለስልጣኑ በአመቱ ያከናወናቸው ተግባራት ብዙ ናቸው። እግር ኳስ ላይም ትዝ ይለን እንደሆነ አዳማ ነው አይደል? እግር ኳስ ላይም ራንደምሊ ሰዎችን ተጫዋቾችን እየመረመሩ ነበረ።
የተቀጣ ተጫዋችም ነበር የምታስታውስ?
ከዚህ በፊት ሁለት ተጫዋቾች እንደዚሁ ቅጣት እንደደረሰባቸው የዛኛው አመት ስለሆነ ነው ያኛው። በዚህኛው አመትም እንግዲህ የተለያዩ በተለይ ከኦሎምፒክ ጋር ተያይዞ ቅድመ ዝግጅቱ ለምሳሌ አሁን ልክ አትሌት ገዛኸኝ እንዳለው ከዚህ ከዶፒንግ ደግሞ ሁለት ሰዎች ወይ አንድ ሰው መሄድ ነበረበት። ምክንያቱም እዛም የሚሰጡ ምርመራዎች አሉና ደም ናሙና ለመውሰድ የተለያዩ ነገሮች ለመውሰድ እዛ መገኘት ነበረባቸው። ነገር ግን የኢትዮጵያ ኦሎምፒክ ኮሚቴ በሌላ በማይመለከታቸው ሰዎች ሞልቶታልና ሞልቷል ተባለ እንትኑ ማለት ነው። ስለዚህ የሚመለከተው ዋነኛው የአትሌቲክሱ አሁን ምንድን ነው በጣም ኢትዮጵያን፣ ኬንያን ከዚህ በፊት እዚህ ልህ እንደሆነ ራሻ፣ ቤላሩስ፣ ኢትዮጵያ፣ ኬንያ እነዚህ አደጋ ውስጥ ናቸው በሚል ሪዮ ላይ አይደል አይሳተፍ እንዲያውም ኢትዮጵያ ላትሳተፍ ሁሉ ትችላለች ተብሎ ነበረ። በኋላ የዛኔ ነው በደንብ የተደራጀው ይሄ የኢትዮጵያው ዋዳ ማለት ነው። ከዛ በኋላ በደንብ በመስራታቸው አሁን ከዛ risk ውስጥ ወጥተናል። ነገር ግን በአይነ ቁራኛ የሚከታተሏቸው የኢትዮጵያን አትሌቶች ናቸው። ምክንያቱም ብዙ ጊዜ በተለይ በመካከለኛውና በረጅም ርቀት አሸናፊ ስለሚሆኑ የዓለም አትሌቲክስም ሆነ ኦሎምፒክ ኮሚቴ፣ የዓለም አቀፉ ማለት ነው IOC፣ በትኩረት የሚመለከታቸው ከሚባሉ ሀገራት መካከል ኢትዮጵያ አንዷ ናትና መሄድ ነበረባቸው፣ ሳይሄዱ ቀርተዋል። እና የእነሱም ቅሬታ ማንሳት አንፈልግም። አሁን ኦንላይን እየሰራን በ virtual እየሰራን ነው። ናሙናዎች እየወሰድን ክትትል እያደረግን በ virtual እየሰራን ነው። ነገር ግን እዛ መገኘት ነበረብን፣ ያ ነገር ሳይሆን ቀርቷል የሚል ነው። እሱንም ያው እኛ አንስተን ነው ጥያቄውን ያነሱት እንጂ እንደ complain አይደለም። በቃ ነገር ግን በሌላ ሰው ስለተያዘ ቦታው እኛ የትኛው ጋር እንግባ የሚል ነው የተነሳው። እንግዲህ በኦሎምፒክ ኮሚቴ በኋላ በደንብ የምናነሳው ነው የሚሆነው። ለማንኛውም ግን ስድስት አትሌቶቻችን በዚህ በአበረታች ቅመም ወስደው መገኘታቸውን ይፋ ሆኗል።
መልካም፣ እንግዲህ አጫጭር መረጃዎች ሌሎች ካሉ ወደ ውጭ መረጃዎችም ወይ ደግሞ ወደ ሌሎቹ እንሂድና
በሌሎች መረጃዎች የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ያወጣው መግለጫ ነበር ትላንትና። የፋይናንስ አሰራር ተቆጣጣሪ ኮሚቴው የጥቆማና የማበረታቻ ስርዓት ሊዘረጋ ነው ሲል ነው ያሳወቀው። እንግዲህ እንደምናውቀው የሚደረጉ ዝውውሮች አብዛኞቹ ጥርጣሬ እያጫሩ ነው። በተለያዩ ክለቦች ከፍተኛ ደሞዝ ቀርቦላቸው ተጫዋቾች አልፈልግም ብለው ሄደው ከዛ እስከ 400,000 ብር ዝቅ አድርገው እየፈረሙ ይገኛሉና በርካታ ጥርጣሬ እየተነሳ ነው። እንግዲህ የክለቦች የክፍያ ስርዓት አስተዳደር መመሪያው ላይ አንቀጽ 5 ምን የሚሉ ነገሮች አሉ? የተከለከሉ ተግባራት ላይ የማንኛውም ክለብ ክፍያ በጠቅላላ ጉባኤ ለበጀት ዓመቱ ከተፈቀደው ጥቅል ክፍያ ጣሪያ በላይ መሆን አይችልም። ማንኛውም ክለብ በኢትዮጵያ እግር ኳስ ፌዴሬሽንና በአክሲዮን ማህበሩ በኩል በተረጋገጠ ውል ካልሆነ በቀር ለክለቡ አባል በሌላ ሶስተኛ ወገን በኩል ክፍያ እንዲፈጸም ማድረግ አይችልም። ለማንኛውም ክለብ አባል የሚፈጸም ክፍያ ክለቡ በስሙ ካስመዘገባቸው የባንክ ሂሳብ ቁጥር በቀር በሌላ ማንኛውም የእጅ በእጅ የጥሬ ገንዘብና ባልተመዘገበ የባንክ ሂሳብ ቁጥር የሚከፈል ክፍያና የአይነት ጥቅማ ጥቅሞች መስጠትም ሆነ መቀበል የተከለከለ ነው። ማንኛውም ክለብ ለአባላቱ የደሞዝና የፊርማ በቅድመ ክፍያ መልክ መክፈል አይችልም። ጽሕፈት ቤቱ በሚያዘጋጀው ቅጽና መመሪያ መሰረት ከተጠየቀው መረጃ የተለየ ወይም ጭራሽ ምላሽ አለመስጠት የተከለከለ ነው። የክለብ አባላትን ያለምንም ክፍያ በነጻ እንደሚያገለግሉ አድርጎ ማቅረብም የተከለከለ ነው የሚል የአስተዳደር መመሪያው ላይ ነበርና ትላንት በነበራቸው ስብሰባ እንግዲህ ሊግ ኮሚቴው ለ2017 ዓ.ም. የውድድር ዘመን የክለቦች የክፍያ ስርዓት አስተዳደር መመሪያን ተግባራዊ ለማድረግ በመመሪያ ሰነዱ አንቀጽ 4 እንደተጠቀሰው የሊጉ ተሳታፊ የሆኑ ክለቦችና በክለቦች ስር የተመዘገቡት የቡድን አባላት መመሪያን አክብረው እየሰሩ ስለመሆኑ የሚመረምርና ውሳኔ የሚሰጥ፣ የውሳኔውንም ሪፖርት ለጽህፈት ቤቱ የሚያቀርቡ ገለልተኛ የባለሙያዎች ቡድን የያዘ የፋይናንስ አሰራር ተቆጣጣሪ ኮሚቴ ይቋቋማል። ስድስት አባላት ያሉት ተቆጣጣሪ ኮሚቴው እንግዲህ ከፌዴራል ፖሊስ፣ ከፌዴራል ጠበቆች ማህበር፣ ከፌዴራል የስነ ምግባርና ጸረ ሙስና ኮሚሽን፣ ከኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን ኮሚቴ ዋናው ሰብሳቢው ማለት ነው፣ ከፌዴራል ሂሳብ ባለሙያዎች ማህበር እንዲሁም የአክሲዮን ማህበሩ ስራ አስኪያጅ ያለ ድምጽ ይሳተፋል። መመሪያው በጸደቀበት ወቅት አክሲዮን ማህበሩ ከተቋማቱ ጋር ባደረገው ውይይት ተወካያቸውን የላኩ ሲሆን ወደ ቀጣዩ ስራ ለመግባት የተጫዋቾች ዝውውር መከፈት ተያያዥ ስራዎች መጀመር ይጠብቁ ነበር። ከኮሚቴው እንቅስቃሴ መጀመር ቀደም ብሎ እንግዲህ የዳይሬክተሮች ቦርድ አዝማሚያ የታየባቸውን ሁለት ክለቦች ጥሪ አድርጓል። ክለቦቹን ስም ባይጠቅስም ባሳለፍነው ረቡዕ ሐምሌ 24 ቀን በአክሲዮን ማህበሩ ጽሕፈት ቤት አዳራሽ የፋይናንስ አሰራር ተቆጣጣሪ ኮሚቴው ከየተቋማቱ የተላኩ ተወካዮች ውይይት ተካሂዷል። የህግ ጥሰቶች በመረጃ ሲረጋገጡ እንግዲህ ከፍተኛ የገንዘብ ቅጣት ይኖራል። የነጥብ ቅነሳና ከሊጉ መውረድ ቅጣቶች ተግባራዊ ይደረጋሉ። በተዘጋጀው መተዳደሪያ ደንብ መሰረት በቀጣይ የስራ ቀናት ወደ ተግባር ምዕራፍ የሚገባው ኮሚቴው የተከለከሉ ተግባራትን የፈጸሙ አካላትን ለሚጠቁሙ ማበረታቻ የተዘጋጀ በመሆኑ የጥቆማ ስርዓቱን ዘርግቶ ይሰራል። ከዚህ በተጨማሪም አክሲዮን ማህበሩ ክለቦች በተጫዋቾች ዝውውር ካላቸው የክፍያ ጣሪያ በላይ እንዳያስፈርሙ ያስጠነቀቀ ሲሆን ከመንግስት ከፍተኛ አመራሮችና የባህል ስፖርት ሚኒስቴር ጋር ለመነጋገር ቀጠሮ መያዙን እንግዲህ በገጹ አሳውቋል።
እንግዲህ ሽልማትም ሊኖረው ነው ማለት ነው።
ይሄ ነገር በነገራችን ላይ አንስተን ነበር፣ የምታስታውስ ከሆነ አስፍሽ፣ ሂልተን ሆቴል በነበረ አንድ እንትን ላይ ብዙ ችግሮች ሊፈጠሩ ይችላሉ ብለን ለጸሐፊው አንስተናል፣ ለአቶ ነዋይ በየነ እንዲሁም ለሰብሳቢውም ለመቶ አለቃ ፈቃደ ማሞም ይህን ጥያቄ አንስተን ነበር። የሰጧቸው ሀሳቦች አሉ። ከዚህ ከተጫዋቾች ዝውውር ጋር በኋላ ላይ
በደንብ ስለምናነሳ
ይሄ ብዙ የሌብነት ሂደቶችን እየሰማን ነው። ብዙ የሌብነት መንገዶችን እየሰማን ነው። እኔ ሌብነት ነው የምለው በነገራችን literally ሌብነት
ሌላ ምን ሊሆን ይችላል?
ምን ሊሆን ይችላል?
አዎ፣ ይሄ ማጅራት መምታት አትለውም እንግዲህ አንድን ሰው አይደለም፣ ይሄ የሀገርን ሀብት መመዝበር ነው የሚሆነው። አንዳንድ ክለቦች anyways ግን አሁን
በኋላ እናነሳዋለን።
እንሂድ ወደ አጫጭር መረጃዎች እንለፍ። ሌላ
ያው ወደ ኦሎምፒክ ነው። ወደ ውጭም ካለፍን የትላንት ሩብ ፍጻሜ ውድድሮች ተደርጓል። በኦሎምፒክ እግር ኳስ ውድድር በወንዶቹ ማለት ነው። ሞሮኮ እንግዲህ ባልተጠበቀ ሁኔታ ነው አሜሪካን 4-0 አሸንፋ ወደ ግማሽ ፍጻሜ ያለፈችው። ስፔንም ጃፓንን 3-0 አሸንፋ አልፋለች። ሁለቱ ይገናኛሉ ሞሮኮና ስፔን በግማሽ ፍጻሜው። ግብጽም እንዲሁ ፓራጓይን 1-0 ስትመራ ቆይታ 88ኛ ደቂቃ ላይ ጎል አስቆጥራ 1-1 ሆና ነበር። በመለያ ምት 5-4 አሸንፋ ወደ ግማሽ ፍጻሜ ተቀላቅላለች። ፈረንሳይ እንዲሁ አርጀንቲናን 1-0 አሸንፋ በተጠባቂው ጨዋታ ወደ ግማሽ ፍጻሜ አልፋለች። ሞሮኮ ከስፔን፣ ግብጽ ከፍራንስ የሚጫወት ይሆናል ማለት ነው። ዛሬ ደግሞ የሚደረጉ የሴቶች ውድድር አለ። ትላንት የወንዶቹ ነበር። ዛሬ 10 ሰዓት ላይ አሜሪካ ከጃፓን፣ 12 ሰዓት ላይ ስፔን ከኮሎምቢያ፣ ምሽት 2 ሰዓት ላይ ካናዳ ከጀርመን፣ 4 ሰዓት ላይ ፍራንስ ከብራዚል የሚጫወት ይሆናል።
አዎ፣ ትናንትና እንግዲህ 4-0 ስታሸንፍ ሞሮኮ ጎሎችን ያስቆጠሩት ሶፊያን ራሂሚ፣ ኤልያስ አክሞማሽ፣ አሽራፍ ሀኪሚ እና ኤልማሀዲ ናቸው። እንግዲህ ስማቸውን የምናውቃቸው በተለይ ሶስቱ አይደል ከትልቁ ከዋናው team የሄዱ ናቸው። ከ23 ዓመት በታች ክለብ ውስጥ ሶስት ትልልቆችን መጨመር ስለሚቻል። ወደ ሌላ መረጃ ስናልፍ እንደዚሁ ከትናንት በስቲያ ነው የሆነው ነገሩ። የአልጄሪያዋ ቦክሰኛ የተፈጠረው፣ ከዚህ ከአልጄሪያዋ ቦክሰኛ ጋር የተፈጠረው ነገር እስካሁን እያነጋገረ ነው። ከዛ በኋላም ውድድር ታደርጋለች እና ቀጥሎ ከእሷ ጋር የምትወዳደረውም እንዲሁ አስተያየቷን ሰጣለች። እሷ ማንንም አልፈራም ብላለች። ይቺ ሁለተኛዋ ማለት ነው። ውዝግብ ባስነሳው የሴቶች የ66 ኪሎ ግራም የቦክስ ውድድር አልጄሪያዊቷ ኢሜኒ ከሊፈን የምትገጥመው ሃንጋሪቷ ቡጢኛና ሉካ ሀሞሪ ትባላለች። እሷ እንግዲህ እቺ የመጀመሪያው አሚኒ ማለት ነው የጣሊያኗን ቦክሰኛ በ46 ሰከንድ ነው የጨረሰችው ና በ46 ሰከንድ ነው ጨዋታው ያለቀው። ከዛ በኋላ የተለያዩ ዘገባዎች ሰምተናል አይደል? እኔ ከሴት ጋር ልጫወት ገብቼ በወንድ አስቀጠቀጡኝ የሚል መረጃም ይዞ የወጣ ሰው አለ። ግን እንደዛ አይደለም፣ ወንድ አይደለችም፣ ሴት ናት። ነገር ግን የሆርሞኗ መጠን ትንሽ ከፍ ይላል እና ከዚህ በፊት የዓለም ሻምፒዮና ላይ እንዳትሳተፍ ታግዳ ነበረ። ኦሎምፒክ ግን ያንን ፈቅዶላታል። እሷ ብቻ ሳትሆን ወደ ሁለት አትሌቶች በዛ መልኩ ችግር አለባቸው የተባሉ በኦሎምፒኩ እንዲጫወቱ ተፈቅዶላቸዋል። ስለዚህ እሷ የተጫወተችው ሴት ናት። አንዳንዶች ጾታዋን የቀየረች ምናምን እያሉ ዘገባዎችን ሰምተናል። የውጭ ዘገባዎች በራሱ
ከበርካታ ሰዎች እነ ኤለን መስክ፣ እነ ዶናልድ ትራምፕ ሁሉ ሳይቀሩ እንደ አይነት ነገሮችን እየወረፉ ነበር።
አዎ፣ እንደዛ እያሉ ነበረ። ነገር ግን እሷ ሴት ናት።
የቴስቴስትሮን መጠኗ በጣም ከፍተኛ ስለሆነ ነው።
ከፍተኛ ነው። ግን ምንድን ነው መሰለህ፣ ከዚህ በፊት እኮ ተወዳድራለች። አንዳንዴ ስትሸነፍ ሴት፣ ስታሸንፍ ወንድ የምትሆንበት።
ልልህ ያልኩት ምንድን አሁን ያመጣኸውን ሀሳብ ነው። እቺ ልጅ እንቀያየራቸው እስቲ፣ አሸናፊዋ አውሮፓዊት ወይም ደግሞ ነጭ ብትሆን ወይም የአፍሪካዊት ባትሆን፣ ተሸናፊዋ ደግሞ አፍሪካዊ ብትሆን ይሄ አቧራው እንደዚህ ይጨስ ነበር ወይ? ልክ አንድ ጊዜ ሜሱት ኦዚል ያነሳው ነገር አለ። ስናሸንፍ ጀርመናዊ ነን፣ ስንሸነፍ ቱርካዊያኖች እንባላለን ያለው ነገር ነው። እና ስህተትን ወይም ደግሞ ሽንፈትን ከመቀበል ይልቅ በሰዎች ላይ ልክ እንደኛ ሀገር የወንዶች ፕሪሚየር ሊግ አሰልጣኞች በ90 ደቂቃ ውስጥ የተፈጠረችውን የአንድ ደቂቃ ወይም ደግሞ አንድ ስህተት bold አድርገው እንደሚፈልጉት አይነት እዚህ ጋም በተፈጠረችው ነገር ላይ ያነሱ ኡኡታ ነው ለእኔ። ከዚህ በፊት እች ልጅ ኦሎምፒክ ማጣሪያውን ሳታልፍ አይደለም እዚህ የደረሰችው። የኦሎምፒክ ማጣሪያውን ስታደርግ ከተለያዩ ሀገራት ዜጎች ጋር ነው ተወዳድራ የመጣችውና እነኛ ዜጎች ደግሞ ያሉት ምንም ነገር የለም። ማስረጃዎች አሉ። ኦሎምፒክን የሚያክል ትልቅ ውድድር ላይ በነገራችን ላይ ይሄ ከ discrimination አይለይም ለኔ።
አይለይም። ካሪኒ ናት ነገሩን እኮ የተሸነፈችው፣ ጣሊያናዊ ካሪኒ የመጀመሪያውን ቡጢ እንደምንም ቻልኩት አለች። በጣም ጠንካራ ነው። ሁለተኛውን ቡጢ ግን ከህይወቴ ጋር የተያያዘ ነው አለች። ከዛ ወዲያ ብቀጥል ህይወቴን ስለማጣ ትቼዋለሁ ወይም በቃ ተሸንፌያለሁ ብላለች። ከዛ በኋላ እኔ የገባሁት ከሴት ጋር ልጋጠም ነው አይነት ብላለች ነው እንግዲህ የተባለው። እሷ ያለችውን አንዳንድ ትዊተሩ ላይ የተለጠፈውን አይቼዋለሁ። በዛ መልኩ አይደለም፣ ነገር ግን ብዙ መንዝረውታል። በተለይ የአውሮፓ የመገናኛ ብዙኃን ማለት ነው። ከዚህ በፊት እንግዲህ ኢማና ተወዳድራ ነበረ፣ ተሸንፋ ታውቃለች በተደጋጋሚ ማለት ነው። የዛኔ ምንም የመጣ ችግር የለም። ኢማና በ2022 አሁን የዓለም ሻምፒዮና የብር ሜዳሊያ ነው ያገኘችው ተሸንፋ ማለት ነው። የዛኔ ብዙ አልተባለም። በቶኪዮ ኦሎምፒክ ደግሞ ምንም ሜዳሊያ ሳታገኝ በበቃኝ ተሸንፋለች። የዛኔ ይሄ ነገር አልተነሳም። አሁን በዚህኛው ድሏ ልክ አብርሽ እንዳለው ሌላ አሁን ስትሸነፍ ዝም፣ ስታሸንፍ እንደዚህ አይነት ችግሮች ይወጣሉ። ይሄ እንደተባለው ማግለል አይነት ወይም አፍሪካዊ ስለሆነች ያ ነገር የተፈጠረ ይመስላል። ለማንኛውም ግን ሌላዋ አሁን ከእሷ ጋር የምትጫወተው ሃንጋሪያዊቷ ቡጢኛ ሉካ ሀሞሪ ምንም ችግር የለውም፣ እኔ ከማንም ጋር ይሁን እኔ ራሴን አዘጋጃለሁ፣ አልፈራም የሚል አስተያየት ሰጥታለች።
እስቲ ይችኛዋ ከተሸነፈች ደግሞ የምትለውን እንሰማለን።
እና